በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ልጆች፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ የቤተ ክርስቲያን ውበቷ ጌጧ የሆናችሁ ምእመናን ወምእመናት፣ በሀገር ውስጥም በውጭ ሀገርም ያላችሁ ውድ የእግዚአብሔር ልጆች እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ቆያችሁ? አሜን። ቸርነቱና ምሕረቱ ይቅርታውና ረድኤቱ የበዛልን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ቤዛዊተ ዓለም የአማኑኤል እናት የሁላችን አማላጅ ከፍጡራን በላይ ከፈጣሪ በታች የሆነች ድንግል ማርያም ወላዲት አምላክ ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። አሜን። እንደ እግዚአብሔር መልካምና ቅዱስ ፈቃድ ለዛሬ የምንማማርበት የትምህርታችን ርዕስ የሚሆነው ጦርነትን ክፈቱ የሚል ይሆናል። እግዚአብሔር አምላካችን ምስጢሩና ማስተዋሉን ጥበቡን ይግለጥልን። በዚህ ዘመንና በዚህ ጊዜ እኛ ክርስቲያኖች በሰሜን፣ በደቡብ፣ በምስራቅና በምዕራብ በተለያዩ ጉዳዮች ጦርነት ተከፍቶብናል። ጦርነቱ በዘረኝነት፣ ጦርነቱ በሃይማኖት፣ ጦርነቱ በኢኮኖሚ፣ ጦርነቱ በተለያዩ ጉዳዮች ነው። ይሄ ጦርነት ብዙ እየፈተነን ይገኛል። ይሄ ጦርነት ኢትዮጵያን እየፈተናት ይገኛል። ይሄ ጦርነት ከምንም በላይ እየፈተነን የሚገኘው እኛ ክርስቲያኖችን ነው። እኛ ክርስቲያኖች ይሄን ጦርነት እንዴት ይሄ የተከፈተንብንን ጦርነት እንዴት መመከት አለብን፣ እንዴት መዋጋት አለብን የሚለውን ዛሬ እነግራችኋለሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ትምህርቱን በጥሞና ታዳምጡ ዘንድ ጠይቃችኋለሁ። በእግዚአብሔር ስም አሳስባለሁ። እግዚአብሔር አምላካችን ከክፉ ነገር ሁሉ ይጠብቀን። ጦርነትን ክፈቱ። የተወደዳችሁ የእግዚአብሔር ልጆች፣ ከማን ጋር ነው ጦርነት የምንከፍተው ነው የመጀመሪያው የምናየው። ከማን ጋር ነው ጦርነት የምንከፍተው ነው። እንደምታውቁት በሕይወታችን ብዙ ጦርነቶች አሉብን። በሕይወታችን ብዙ ችግሮች አሉብን። አሁን ክርስቲያን ብዙ ጦርነት ውስጥ ነው ያለው። ስለዚህ ይህን ጦርነት እኛ ተኝተን ከሆነ እንሸነፋለን። ይህ ጦርነት እኛ ተቀምጠን ከሆነ እንሸነፋለን ክርስቲያኖች። ስለዚህ መነሳት አለብን። ጦርነትን መክፈት አለብን። ጦርነትን ስንከፍት ከማን ጋር ነው የምንከፍተው ስንል ወደ ኤፌሶን ሰዎች ቅዱስ ጳውሎስ በጻፈው መልእክት በምዕራፍ 6 ከቁጥር 12 ላይ እንደዚህ ይላል፣ መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ ይላል። እንግዲህ እግዚአብሔር ልጆች እኛ ጦርነት ስንከፍት እንግዲህ ጦርነት የሚከፍተው ጠላት ነው። ጠላታችን ማን ነው ስንል ጠላታችን ዲያብሎስ ብቻ ነው። እኛ ክርስቲያኖች ሙስሊሞች ጠላቶቻችን አይደሉም። በተለያዩ በሃይማኖት የማይመስሉን ሰዎች ጠላቶቻችን አይደሉም። ጠላታችን ብቸኛና ብቸኛው ዲያብሎስ ነው። ዲያብሎስ የእኛ ጠላት እንደሆነ ቅዱስ ጳውሎስ በኤፌሶን መልእክቱ በእንደዚህ አይነት ሁኔታ አስቀምጦታል። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ አለ። ስለዚህ የምንጋደለው ጦርነትን መክፈት ያለብን በሰማያዊ ስፍራ ካሉ ከክፉ መንፈሳዊ ሰራዊቶች ጋር ነው። እነዚህ ሰራዊቶች ክፉ መናፍስቶች ክርስቲያኖችን በተለያዩ ቦታ በተለያዩ ሁኔታ በሰዎች እያደሩ በተለያየ ሁኔታ እየሆኑ ይፈትኑናል። በአሁን ሰዓት ቤተ ክርስቲያንም ክርስቲያኖችም እየተፈተኑ ያሉት በእነዚህ ክፉ መናፍስት ነው። ስለዚህ እነዚህን ክፉ መናፍስት መዋጋት አለብን፣ መጋደል አለብን ማለት ነው። ቅዱስ ጳውሎስ የምንጋደለው ደምና ስጋ ካላቸው ሰዎች ጋር አይደለም ነው ያለው። በአሁን ሰዓት የምናያቸው ደምና ስጋ የለበሱ ሰዎች እኛን የሚያጠቁን ከነሱ ጀርባ ያሉ ክፉ መናፍስቶች ናቸው። እነዚህም ከዚህ ከክፉ መናፍስቶች ጋር ጦርነት መክፈት አለብን። ጦርነት ስንከፍት እስከ መጋደል ድረስ የሚያደርስ ጦርነት ነው መክፈት ያለብን። መጋደል። አሁን እኛ ክርስቲያኖች በሕይወታችን እየተጋደልን አይደለም። እንደኛ የሚተኛ የለም፣ እንደኛ የሚበላ የለም፣ እንደኛ የሚጠጣ የለም። ለመተኛት እኛ የሚቀድም የለም። ለማንቀላፋት እኛ የሚቀድም የለም። እነሆ ካንቀላፋን ብዙ ጊዜ ሆኖናል። ረጅም ጊዜ ስለሆነን ካንቀላፋን እነሆ ዲያብሎስ በቁሙ ውጦናል። ዲያብሎስ ጦርነቱን አሸንፎናል። ስለዚህ ተነስተን ከዛሬ ጀምሮ ጦርነትን በመክፈት በዲያብሎስ ላይ መጋደል አለብን። ቅዱስ ጳውሎስ ተጋደሉ ነው የሚለው። መጋደላችን ከደምና ከስጋ ጋር አይደለም። እኛ ከሰዎች ጋር መኖር ያለብን፣ ከማንኛውም ሰው ጋር መኖር ያለብን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደነገረን በሰላም ነው ከሰዎች ጋር መኖር ያለብን፣ በፍቅር ነው ከሰዎች ጋር መኖር ያለብን። ሰዎች በሃይማኖት ባይመስሉን፣ ሰዎች በአስተሳሰብ በአመለካከት እኛም ባይመስሉ መቃወም፣ ከሰዎች ጋር መጋጨት ፈጽሞ አይጠቅምም። ክርስቶስ እንደዚህ አይወድም። ክርስቶስ እንደዚህ አይፈልግም። ክርስቶስ ያለን ከሰው ሁሉ ጋር በሰላም ኑሩ ነው ያለው። እርስ በራሳችሁ ተዋደዱ ነው ያለው። ስለዚህ ከማንኛውም ሰው ጋር፣ ከማንኛውም ፍጡር ጋር፣ ከማንኛውም የሰው ልጅ ጋር ተዋደን ልንኖር ይገባል። የኛ ብቻ የክርስቲያኖች ብቸኛ ጠላት ዲያብሎስ ብቻ ነው። የክፉ መናፍስቶች ክፉ መናፍስቶች ብቻ ናቸው የኛ ጠላቶች። ስለዚህ ከነሱ ጋር ልንጋደል ያስፈልጋል ማለት ነው። ስለዚህ ከነሱ ጋር ስንዋጋ በምንድን ነው የምንዋጋው ስንል ነው በዚህ በኤፌሶን መልእክቱ ቅዱስ ጳውሎስ አሁንም እንደዚህ ብሎ አስቀምጦልናል። ወደ ኤፌሶን ሰዎች ምዕራፍ 4 ከቁጥር 24 ላይ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። ስለዚህ ስንዋጋ መልበስ ያለብን የእግዚአብሔርን ዕቃ ጦር ሁሉ ነው የምናሸንፈው። ስንዋጋ ፍቅርን መልበስ አለብን። ትህትና መልበስ አለብን። የዋህነትን መልበስ አለብን። ጸሎትን መልበስ አለብን። ስግደትን መልበስ አለብን። ንስሐን መልበስ አለብን። የክርስቶስን ስጋና ደም መልበስ አለብን። ይህንን በመልበስ የእግዚአብሔር የጦር ዕቃዎችን በመልበስ የዲያብሎስን ሽንገላ መቃወም እንችላለን ማለት ነው። መዋጋት እንችላለን ማለት ነው። አንድ ሰው ወደ ጦር ሜዳ ሄዶ የሚዋጋው የተለያዩ የሚዋጋበት መሳሪያ ሽጉጥ፣ ጥይት በመያዝ፣ ዝናር በመያዝ፣ እንደገናም ደግሞ ጥይት እንዳይጎዳው ጥይት መከላከያ ከሄልሜት ጀምሮ ራሱ ላይ ከሚያደርገው ጀምሮ እስከ ደረቱ እስከ እግሩ ጀምሮ ታጥቆ ሁሉንም መሳሪያዎች ታጥቆ ነው ወደ ጦር ሜዳ የሚሄደውና የሚዋጋው። ስለዚህ እኛም ዲያብሎስ የከፈተብንን ጦርነት የምናሸንፈው የእግዚአብሔርን ዕቃ ጦር ሁሉ በመልበስ ነው። እነዚህ የእግዚአብሔር የጦር ዕቃዎች መንፈሳዊ ናቸው። ራሱ ቅዱስ ጳውሎስ በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው ይላል። ስለዚህ የኛ የጦር ዕቃ ስጋዊ አይደለም። ሰይፍን የሚያነሳ በሰይፍ ይሞታል ነው ያለው። ክርስቶስ አምላካችን ራሱ ሰይፍን የሚያነሳ በሰይፍ ይሞታል እንዳለ ሰይፍን ማንሳት ለኛ ለክርስቲያኖች ተገቢ አይደለም። ሰይፍ ማንሳት የክርስትና ስነ ምግባር የክርስቲያኖች ጠባይ አይደለም። የኛ የጦር ዕቃ መዋጊያችን መንፈሳዊ የእግዚአብሔር የጦር ዕቃ ሁሉ ነው። ስለዚህ በሰው ልማድ የምንመላለስ አንሁን። ሰዎችን የምንጠላ አንሁን። ለሰዎች ሁሉ ፍቅርን በማሳየት ሰዎችን በፍቅር ማሸነፍ እንችላለን። ለሰዎች ሰላምን በማሳየት በሰላም ሰዎችን ማሸነፍ እንችላለን። ለሰዎች ይቅርታ በማድረግ በይቅርታ ሰዎችን ማሸነፍ እንችላለን። ትህትናን ለሰዎች በማሳየት በትህትና ሰዎችን ማሸነፍ እንችላለን። ስለዚህ ይሄ የተከፈተብንን ጦርነት በጸሎት የመጀመሪያው ማሸነፍ እንችላለን። የጸሎት ሕይወት ሊኖረን ይገባል። የስግደት ሕይወት ሊኖረን ይገባል። ዕለት ዕለት ልንጸልይ ይገባል። ዕለት ዕለት ልንሰግድ ይገባል። ዕለት ዕለት ንስሐ ልንገባ ይገባል። ዕለት ዕለት የክርስቶስን ሥጋና ደም ልንወስድ ይገባል። አለበዚያ ጦርነቱን እንሸነፋለን። ስለዚህ የጦርነቱ ማሸነፊያ ነገሮች የእግዚአብሔር ዕቃ የእግዚአብሔር የጦር ዕቃዎችን በመልበስ ነው። የእግዚአብሔር የጦር ዕቃዎች እነዚህን ሁሉ መያዝ ነው። መቁጠሪያችንን እናንሳ። በሕይወታችን ያደፈጠውን፣ በሀገራችን ያደፈጠውን፣ በዘረኝነት ውስጥ የተመሸገውን፣ በሃይማኖት ተመሽጎ የሚዋጋንን ጠላት በመቁጠሪያ ራሳችን እየገረፍን፣ ራሳችን እየቀጠቀጥን፣ ውስጣችን ያደፈጡና በዙሪያችን ያደፈጡ ክፉ መናፍስቶችን እንዋጋቸው፣ እናሸንፋቸው። እየጸለይን እግዚአብሔር አምላካችን ሀገራችን ምሕረትና ሰላምን፣ ሕዝባችን ፍቅርና አንድነትን ይሰጥ ዘንድ በጸሎት እንትጋ። ክርስቲያኖች ከጸሎት አንታጎል፣ በጸሎት አንስነፍ፣ በስግደት አንስነፍ። ጦርነት የምንከፍተው በዲያብሎስ ላይ ብቻ ነው። በዲያብሎስ ላይ ብቻ ነው። በዝሙት አንውደቅ፣ በስካር አንውደቅ፣ በጥላቻ አንውደቅ፣ ከሰዎች ጋር በመጋጨት አንውደቅ። ይሄ ከሆንን ተሸንፈን ጦርነቱን ከእግዚአብሔር መንግስት ተለይተን ሳንጋደል እነሆ ዲያብሎስ አሸንፎን በሱ ቁጥጥር ስር ለዘላለም እንኖራለን ማለት ነው። ስለዚህ ይሄ ለኛ የምንነቃበት፣ ይሄ ለኛ ማንቂያችን ነው። የክርስቲያኖች ለኛ ማንቂያችን ነው። እንደዚህ ፈተና ክርስቲያን ሲፈተን ወደ ጸሎት ወደ ስግደት ነው የሚገባው። ወደ እግዚአብሔር በንስሐ በቅዱስ ቁርባን በጸሎት በስግደት ነው የሚጠጋው። ሰማዕትነት እንኳን ቢመጣ ሰው ተዘጋጅቶ ንስሐ ገብቶ እየጸለየ እየሰገደ ነው ቢያንስ እንኳን ሰማዕትነት መቀበል ያለበት እንጂ እንዲሁ በከንቱ ሰማዕትነት መቀበል አስፈላጊ አይደለም። ስለዚህ ይህንን እያደረግን ጦርነቱን ከመክፈት አልፎ ጦርነቱን ማሸነፍ እንችላለን ማለት ነው። እግዚአብሔር አምላካችን ለሀገራችን ሰላምና ፍቅርን ለሕዝባችን አንድነትን ይስጥልን። በዙሪያችን ያለው የዲያብሎስን ፈተና እግዚአብሔር አምላካችን ያርቅልን፣ ይማረን፣ ይቅር ይበለን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።